ሬቲዮ ሚዲያ በጥቅምት 5 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የመንግስት ተቋማት የቢሮ ኪራይ ወጪ በየዓመቱ በአማካኝ ከ100 ሚሊዮን ብር በላይ ጭማሪ እንደሚያሳይ ተገለጸ። የመንግስት ባለበጀት ተቋማት የቢሮ ኪራይ ወጪ በየዓመቱ በአማካይ ከ100 ሚሊዮን ብር በላይ ጭማሪ እንደሚያሳይ የገንዘብና ኢኮኖሚ ትብብር ሚኒስቴር ገልጿል። ባለፉት 4 ዓመታት ብቻ የቢሮ ኪራይ ወጪው 4 እጥፍ ጭማሪ አሳይቷል። ለቢሮ ኪራይ ተብሎ ከመንግስት ካዝና እየወጣ ያለው ወጪ ከጊዜ ወደ ጊዜ እየጨመረ በመምጣቱ ሊታሰብበት እንደሚገባ ሚኒስቴሩ አስገንዝቧል። የሚኒስቴሩ የህዝብ ግንኙነት ዳይሬክተር አቶ ሀጂ ኢብሳ ለኢዜአ እንዳስታወቁት እስካሁን ባለው ሂደት በየዓመቱ አዳዲስ መስሪያ ቤቶች በመዋቀራቸው ምክንያት መንግስት ለቢሮ ኪራይ የሚያወጣው ወጪ በዓመት በአማካይ ከ100 ሚሊዮን ብር በላይ ጭማሪ አሳይቷል። መረጃው እንደሚያመለክተው ከ2007 ዓ.ም ጀምሮ እስከ 2011 ዓ.ም ለተቋማት የቢሮ ኪራይ ከ2 ቢሊዮን 775 ሚሊዮን ብር በላይ ወጪ መደረጉን ተናግረዋል። ባለፉት 10 ዓመታት ከ50 በላይ አዳዲስ ተቋማት ራሳቸውን ችለው የተዋቀሩ ሲሆን ለወጪው መጨመር ዋነኛ ምክንያት መሆናቸውንና ይህም አካሄድ መፍትሄ ሊያገኝ እንደሚገባም ገልጸዋል። በመሆኑም መንግስት ተቋማቱ ከመዋቀራቸው በፊትም ይሁን በኋላ የራሳቸው ቢሮ እንዲገነቡ በማድረግ ተቋማቱ በራሳቸው የሚከራዩትን ህንፃ የዋጋ መጠን በመመዘን ወጪውን የመቆጠብ ስራ እንዲሰሩም ሀሳብ አቅርበዋል። ተቋማቱ ከቢሮ ኪራይ ባለፈ የመብራት፣ የውሃና የስልክ አጠቃቀማቸውን ትኩረት እንዲያደርጉ መልእክት ያስተላለፉት አቶ ሀጂ መንግስት በአዲስ መልክ የጀመረው ተቋማትን ወደ አንድ የመሰብሰብ መዋቅራዊ ስራ ይህን ወጪ ሊቀንስ እንደሚችል እምነታቸውን ገልጸዋል። በአሁኑ ወቅት ከ188 የመንግስት ባለበጀት መስሪያ ቤቶች መካከል ከ40 በላይ የሚሆኑ ተቋማት በቢሮ ኪራይ ውስጥ እንደሚገኙም የህዝብ ግንኙነት ዳይሬክተሩ ገልጸዋል ሲል የዘገበው ኢዜአ ነው።